ሰላም ጤና ይስጥልኝ ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው በኖህ መርከብ ሚዲያ ቆይታችን አጠር ያለ ቆይታ እናደርጋለን። ምናልባትም የሙሴን ታሪክ ከኦሪት ዘጸአት ላይ መነሻ አድርገን ቆይታ ለማድረግ እንሞክራለን። እንደሚታወቀው እንግዲህ አምስቱ ብሔረ ኦሪት ከሚባሉት የመጽሐፍ ቅዱስ ክፍሎች መካከል አንዱ ኦሪት ዘጸአት ነው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው አጠቃላይና እንደዚሁም መጽሐፈ ኩፋሌም በተመሳሳይ ሙሴ የጻፋቸው እንደሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው የሚታወቅ እውነታ ነው። ምናልባት በሌሎች ቤተ እምነቶች እንግዲህ መጽሐፈ ኩፋሌን ብዙ ማይቀበሉት አሉ። በተለይ 66ቱን ብቻ የሚቀበሉ ማለት ነው። እንደኛ ቤተክርስቲያን ግን 81 አሐዱ ብለን የምንለው የሙሴ መጽሐፍቶች እነኚህ አምስቱ ብሔረ ኦሪት የሚባሉት ብቻ እንዳይደሉና እግዚአብሔር እየነገረው የጻፈውና መልአኩ እየነገረው የጻፈው ተብለው የሚታወቁ የቤተክርስቲያን ንብረቶች፣ ጸጋዎች፣ ስጦታዎች ናቸውና ከዚህ መካከል እንግዲህ ኦሪት ዘጸአት የሚለውን መነሻ አድርገን ኦሪት ዘጸአት ምዕራፍ 3 ላይ ከዚህ በፊትም ለመጥቀስ ሞክሬያለሁኝ። በዚህ ሰዓት ይህን ሀሳብ ያነሳሁበት ምክንያትም በተለይ ዓለማችን ወይም ደግሞ ሀገራችንም በዋናነት ኦርቶዶክስ እህቶች ወንድሞቼ ዘጸአት ማለት መውጣት ማለት ነው። ምን ማለት ነው? በአጭሩ ከአዲስ የዓለም ስርዓት አሰራር እንድንወጣ ያስችለን ዘንድ በሚል ሀሳቡን ለማንሳት ችያለሁ ማለት ነው። ምናልባት እንግዲህ እስራኤላውያንን እንደምናውቀው በግብፅ ወይም በፈርዖናውያን ስር ሆነው ተጨቁነው ይኖሩ እንደነበረ፣ በብዙ መልኩ ተገደው ለእግዚአብሔር የማይሰግዱበት፣ ለጣዖት እንዲሰግዱ የሚገደዱበት፣ ለባርነት የተዳረጉበት ዘመን ነበርና ታዲያ አሁንም አሁን current በምናየው ሁኔታ ዓለም አቀፋዊ የሆነ የሃይማኖታዊ ጭቆና፣ የባህል የእምነት ጭቆና እየተካሄደ ስለሆነ ከእንደዚህ አይነቱ አሰራር ነፃ መውጣት የምንችልበትን መንገድ ሁላችንም ትኩረት አድርገን መስራት ስላለብን፣ መንፈሳዊ ሕይወታችን ላይ መበርታት ስላለብን በሚል ነው ሀሳቡን ላነሳ የወደድኩትና ስለዚህ የሙሴን ታሪክ ያነሳሁበት ምክንያት እንግዲህ ዝም ብሎ አይደለም። ሙሴ እንደምናውቀው በጣም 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 በቤተክርስቲያናችን ከሚታወቁና ከሚከበሩ ወይም ደግሞ ትልቅ ቦታ ከሚሰጣቸው መካከል ሊቀ ነቢያት ሙሴ ነው። እጅግ በጣም የአመራርነትን ጥበብ ከመምህሩ ከዮቶር ካማቱ የተማረ እጅግ ጥበበኛ የሆነ የእግዚአብሔር ሰው ነው። እስራኤላውያንን ከግብፅ ባርነት ነፃ ያወጣ ዘንድ በእግዚአብሔር ዘንድ የተመረጠ ነው። በጣም ለሚገርመኝ አንዳንድ ጊዜ ያው እንደምናውቀው ታሪኩ እስራኤላውያን ከርስታቸው ከሀገራቸው ከከነአን ወደ ግብፅ ወርደው ሰባ ሆነው ወርደው እንደነበረ እናውቃለን። ከዛ በኋላ እንግዲህ ለ400 ምናምን ዘመን ከቆዩ በኋላ 600 እና ከዛ በላይ ሺህ ማለት ነው ከሆኑ በኋላ እግዚአብሔር ነፃ ያወጣቸው ዘንድ የነ ራሔል እንባ ተሰምቶ በእግዚአብሔር ዘንድ በጸባኦት መንበሩን አንኳኩቶ ነፃ ይወጡ ዘንድ መነሻ የሆነበት ወቅት ነበረ የነ ራሔል እንባና። ከዛም ሙሴ ግን ከዛ በፊት ያው እንግዲህ በፈርዖን ቤት ነበረ ቤተ መንግስት ተወልዶ እንደነበረ እናውቃለን። ከዛም እንግዲህ ወደ ምድያም ምድር ወይም ደግሞ ወደ ኢትዮጵያ ተሰዶ በዮቶር ቤት በእንግድነት ገብቶ ከዛም በግ መጠበቅን ተምሮ በጎችን እየጠበቀ እየተንከባከበ እዛው ቤት ውስጥ ደግሞ ልጁን ድሮለት እንደነበረ ሲጳራ የምትባለውን ማለት ነው እሷን አግብቶ ከእሷም ልጅ እንደወለደ እና በጣም ብዙ የሚያስረዱን ሀሳቦች ወይም ደግሞ እውነታዎች አሉ። ሙሴ እግዚአብሔር አንዳንድ ጊዜ ይገርመኛል። እኛን ለትልቅ ዓላማ ሲያቅድ መጀመሪያ በትንሹ ያስተምረናል። እግዚአብሔር መጀመሪያ ሰዎችን እንዲመራ፣ ህዝበ እስራኤልን ነፃ እንዲያወጣ፣ ህዝበ እስራኤልን እንዲመራና እንዲያስተዳድር ከማድረጉ በፊት በጎችን ነበረ ሲያስጠብቀው የነበረው። እግዚአብሔር በእንስሳት ነበር ያለማመደው። የመሪነትን ስልጣን የመሪነትን ዘዴ እግዚአብሔር መጀመሪያ በበጎች አስተማረው። ከዛም እንግዲህ 40 ዓመት እንግዲህ ካገለገለ በኋላ እንግዲህ 80 ዓመት ሲሞላው ነው ወደ ፈርዖን የተላከውና እስራኤላውያንን ከግብጽ ባርነት ነፃ እንዲያወጣ የተደረገው ማለት ነው። ከዛም በጎቹን ይዞ እየጠበቀ ባለበት ሰዓት እግዚአብሔር በተራራ ላይ ነበረ ያናገረው ወይም የጠራው።
በሰዓቱም አንድ ትልቅ ምስጢር ተመለከተ ሙሴ። ያው የምታውቁት ታሪክ ነው፣ አዲስ ነገር ላይሆን ይችላል እና ግን ቃልህ ለጉሮሮዬ ሁል ጊዜ ጣፋጭ ነው እንደሚለው የእግዚአብሔር ሰው ዳዊት፣ ለዛ ነው ሀሳቡን የደገምኩበት ምክንያትና በቁጥቋጦ መካከል ሆኖ እሳት ሐመልማል ከእሳት ጋር፣ እሳት ከሐመልማል ጋር አንድ ጋር እየነደደ ወይም ደግሞ ቁጥቋጦው እርጥብ ቁጥቋጦ እሳቱን ሳያጠፋው፣ እሳቱ ደግሞ እንደ እሳትነቱ እርጥቡን ቁጥቋጦውን ሳያጠፋው አንድ ታላቅ ምስጢር ሙሴ ተመለከተ። በጎችን እየጠበቀ ባለበት ሰዓት አያችሁ፣ ለበጎች ታማኝ ስትሆኑ፣ በጎችን በአግባቡ ስትጠብቁ፣ ታማኝ እረኛ ስትሆኑ እንደ አይነት መለኮታዊ ምስጢር ይገለጣልና ሁላችንም በምናገለግልበት፣ በምንሰማራበት፣ በምንሰራበት፣ ባለንበት ቦታ ሁሉ በተአማኝነት ማገልገል ከእግዚአብሔር ዘንድ ምን ያክል ዋጋ እንደሚያሰጥ ነው በዚሁ አጋጣሚ ማሳሰብ የምፈልገው። ሌሎች ነገሮችን ማንሳት እንችላለን። ለምሳሌ ትንቢተ ዳንኤልን ብንመለከት እነኛ ሶስቱ ወጣቶች፣ አራቱ ወጣቶች የምንላቸው ዳንኤልን ታውቃላችሁ አይደለ? በባቢሎን ምድር ከወረዱ በኋላ በቤተ መንግስቱ እንደዚሁ ህልም ፈቺ ሆኖ ያገለግል ነበርና ብዙዎች ሊከሱት ፈልገው ግን የሚከሱበት ምክንያት አጥተው ስበብና በደል ያገኙበት ዘንድ አልቻሉም ተብሎ በትንቢተ ዳንኤል ላይ ምዕራፍ 4 ላይ ካልተሳሳትኩኝ ተጽፎ እናገኛለን። አያችሁ፣ ተአማኝ መሆን አለብን ነው። እግዚአብሔር ለእኛ ክብሩን በእኛ ላይ እንዲገልጥ አያችሁ፣ እንደነ ሙሴ፣ እንደነ ዳንኤል፣ እንደነ አናንያ፣ እነ አዛርያ፣ እነ ሚሳኤል የምንላቸው ሌሎችም ቅዱሳን የቤተክርስቲያናችን እናቶች አባቶች የምንላቸው ተአማኝ በመሆናቸው በማንኛውም ዘርፍ ነው ተቀጥረው የሚያገለግሉት። በአሕዛብ ቦታም ተቀጥረው ሊሆኑ ይችላሉ። በአማኞችም ዘንድ ተቀጥረው ሊሆኑ ይችላሉ። ስንቶቻችን ነን ዛሬ በሀገር ውስጥም ከሀገር ውጭም ያለን፣ በመላው ዓለም ያለን ኢትዮጵያን በተለይ ኦርቶዶክሲያን በተአማኝነት ማገልገል እግዚአብሔር በእኛ ላይ አድሮ ክብሩን እንዲገልጥ እንደሚያደርግ ስንቶቻችን እንገነዘባለን? ታውቁታላችሁ ብዬ አምናለሁ። ስለዚህ ሙሴም እንደዚሁ ተአማኝ እረኛ ነበረ። ለዮቶር በጎቹን በስነ ስርዓት ይጠብቅ ነበር። ተአማኝ፣ ምንም ነገር አያጎልም ነበር እና ያ ሚስጥር ተገለጠለት። ከዛም እግዚአብሔር አናገረው። ይሄንን ሚስጥር መራመር ዘንድ ብሎ ሙሴም ወደ ተራራው ቀረበ። ከመቅረቡ በፊት ግን ጫማህን ከእግርህ አውልቅ ተብሏል፣ እንደሚታወቀው ማለት ነው። ጫማህን ከእግርህ አውልቅ ተባለ። እግዚአብሔር በዛ ቁጥቋጦ ስር አናገረው። በኮሬብ ተራራ ላይ ጠራው፣ አናገረው። ያናገረው ምን ብሎ ነው? አሁን ከዚህ በኋላ በግ አይደለም የምጠብቀው፣ የማስጠብቅህ ከ600,000 ሕዝብ በላይ ያሉ የአባቶችህ አምላክ የሆንኩኝ እግዚአብሔር፣ የአብርሃም የይስሐቅ የያዕቆብ አምላክ ነኝና ከዚህ በኋላ እስራኤላውያን ነው የምትጠብቀው፣ እነሱን ነው የምትመራው፣ እነሱን ነው የምታስተዳድረው። ከዚህ በኋላ በበጎች የነበረ ህይወት ያበቃል ነው ያከትማል ተባለ ሙሴ። ሙሴ ግን እንደው እንዲሁ በቀላሉ ያንን ሐሳብ አልተቀበለም ነበረ። ምናልባት ለዘመናችንም ነቢያት ነን ለሚሉ፣ ጌታ ተገለጠልን እንደዚህ ራእይ አየን ህልም አየን ለሚሉ ሰዎች ትልቅ ማስተማሪያ ነው። በነገራችን ላይ ሙሴ ሐሳቡን አጠር አጠር እያደረግን ነው የምንነጋገረው። ሙሴ በሰዓቱ እግዚአብሔር ጠራው፣ አናገረው። ያንን ሚስጥር ለመረዳት ነው መጀመሪያ የቀረበው ሙሴ። መጀመሪያ ግን በጎቹን በዋሻ ውስጥ ዘጋ ይላል። ምን ማለት ነው? ሐሳብን ነው። ቤተክርስቲያን ወደ ቤተክርስቲያን ስንሄድ፣ ወደ ሚስጥራት ቦታ ስንሄድ መጀመሪያ በጎቹን በዋሻ ውስጥ መዝጋቱ የምን ምሳሌ ነው ብለው አባቶች ይተረጉማሉ፣ ያስተምራሉ። የዚህ ዓለም ሐሳብን ይዘን ትልቅ የሆነ መለኮታዊ ሚስጥር መረዳት አንችልም። ለጸሎት ስንቆም፣ ለንስሐ ስንቆም፣ ወደ ቤተክርስቲያን ስንቆም ሐሳባችንን መክተት አለብን ነው። ሰብስበን ማስቀመጥ አለብን ነው። ያ ሌላ ዓለም ስለሆነ፣ ያ ሌላኛው የመንፈሳዊ ዓለም ስለሆነ ወደዛ ስንሄድ በደንብ በጥንቃቄ መሆን አለበት ነው። ሐሳባችንን መክተት አለብን ነው። በጎች ጠፉ፣ ቀበሮ በላት፣ ጅብ በላት የሚለውን ሐሳብ እንዳይበጠብጠውና ያንን በተራራ ላይ በኮሬብ ተራራ ላይ ያለውን ሚስጥር ለመረዳት ሐሳቡ እንዳይበተን መጀመሪያ ሙሴ በጎችን በዋሻ ውስጥ ከተተ። እኛም ዛሬ ዓለም ብዙ ነገር ነው አእምሯችን ላይ እየመጣ እንዲመላለስ የሚያደርገው። ያንን ክትት አድርገን ነው ወደ ቤተክርስቲያን መሄድ ያለብን። ያንን ክትት አድርገን ነው ወደ ንስሐ መሄድ ያለብን። ያንን ክትት አድርገን ነው መጽሐፍ ቅዱስ ማንበብ ያለብን ነው። ሐሳባችን እንዳይበተን ማለት ነው። ብዙ የሚበትን ነገር ስላለ ማለት ነው። ሙሴ ከዛ ወደ እግዚአብሔር ቀረበ። አሁን እግዚአብሔር ማናገር ጀመረ። ና አለው፣ ጠራው። እግዚአብሔር ኑ ይበለን። እንደው እውነት ለመናገር እንደው እንደ አይነት ዘመን ላይ ባለንበት ሰዓት እግዚአብሔር ኑ ይበለን። እውነት ነው። ሁሌ ኑ ይላል እግዚአብሔር። እኛ ፈቃደኞች ነን ወይ? እሱ እንግዲህ ራሳችን የምንመልሰው ጥያቄ ነው የሚሆነው። አንኳኩ ተብለናል። ማንኳኳት ከኛ ይጠበቃል ነው። ስለዚህ ሙሴ በተአማኝነቱ ስለተገኘ፣ ተአማኝ ስለሆነ ተመረጠ ማለት ነው። እግዚአብሔር ከዛ ሕዝቤን ነፃ ታወጣለህ አለው። ከዛ ሙሴ ምን አለ? እኔ እስራኤልን ከዛ ባርነት ከፈርዖን ባርነት ነፃ አወጣ ዘንድ እኔ ማን ነኝ ነው ያለው። መጀመሪያ በጣም ነው የሚገርመው። የዛሬ ነቢያት ነን ባዮች፣ የዛሬ እግዚአብሔር ልኮናል ባዮች እኔ ማን ነኝ የሚለውን ጥያቄ ጠይቃችኋል። እውነትስ ነው እግዚአብሔር እንደላካችሁስ ምንድነው ማረጋገጫችሁ? ሙሴ ብዙ ማረጋገጫ አለው። በነገራችን ላይ ብዙ ማረጋገጫዎች አሉት። ሁላችንም እንደምናውቀው ኦሪት ዘጸአትን ምዕራፍ 3ን ጀምራችሁ ብታነቡት ታገኙታላችሁ። እግዚአብሔር በቁጥቋጦ መካከል እንዴት እንዳናገረው፣ እንዴት እንደተነጋገረው፣ እንዴት እንደተገለጠለት ብዙ ማረጋገጫዎች አሉ። ስለዚህ እኔ ማነኝ አለ። እኔ ማነኝ ማለት በነገራችን ላይ ትልቅ ጥያቄ ነው። አቅምን ማወቅ ነው። የሰው አቅም አለ፣ እግዚአብሔር አቅም አለ። አቅምን ማወቅ ነው። ትህትና ነው። ዝቅ ማለት ነው። ይሄ የእምነት መገለጫ ነው። የሃይማኖተኛነት ፍሬ ነው። ይሄ እኔ ማነኝ አለ። እኔ ማነኝ ህዝቤን እስራኤልን ከግብጽ ባርነት ነፃ ማወጣ አለ። እግዚአብሔር ግን አለ እኔ ካንተ ጋር ነኝ አትፍራ አለው። እኔ ካንተ ጋር ነኝ አትፍራ። እሺ አለ ሙሴ። ከዛ እሺ አለ እሄዳለሁ መሄዱን ግን የላከህ ማን ነው ብለው ቢሉኝ ማን ብዬ እላለሁ አላቸው ሙሴ። እንደገና መልሶ ምንድነው መልሶ ሙሴ እግዚአብሔር የመለሰለት? ያለና የነበረ ልኮኛል በልና ንገራቸው። ማን ያለና የነበረ? እግዚአብሔር ነው። ቅድመ ዓለም በመንግስቱ የነበረ አሁንም ያለ ዓለምን አሳልፎ የሚኖር እግዚአብሔር ነው። ሙሴ ሁለተኛው ጥያቄ ይሄን ነበር ያቀረበው። ማን ላከህ ቢሉኝ መሄዱን እሄዳለሁ፣ እኔ ካንተ ጋር ነኝ ብለኸኛል፣ እሄዳለሁ። ከሄድኩ በኋላ ግን ማን ላከህ ቢሉኝ ደግሞ ማን ብዬ ልበላቸው አለ። ያለና የነበረ ላከኝ በላቸው አለ። ሙሴ ሁለተኛው ጥያቄ ይሄ ነበረ። ከዛም እንደገና ሶስተኛ ላይ ሙሴ ያነሳው ጥያቄ አለ። አንተ እንደላከኝ ለማረጋገጥ ለእስራኤላውያን ምንድነው ማረጋገጫዬ ነው። ሶስተኛ ላይ የጠየቀው ጥያቄ ዝም ብሎ በአንድ ጥያቄ ብቻ አይደለም የተለያዩት። ሶስተኛ ላይ የጠየቀው ጥያቄ ምንድነው? አንተ እንደላከኝ ማወቅ ወይም እንዲያረጋግጡ ለማድረግ ምንድነው ማረጋገጫዬ ነው። Confirm ማህተም ያስፈልጋል ነው። እጅህ ላይ ምንድነው ያስከው አለው። በትር ያለው አለው። ጣለው አለው። ጣለው፣ ወደ እባብነት ተቀየረ። ሙሴ ደንግጦ ከሱ ሸሸ ይላል። እንደገና ድጋሚ አንሰው አለው። አነሳው። እባብነቱን ወደ ዱላው ወደ በትሩ ተቀየረ። ድጋሚ ሶስተኛ ማለት ነው። አሁንም አልበቃም። እጅህን ወደ ብብትህ አስገባ አለው። አስገባ፣ ለምጽም ሆነ ይላል። አሁንም ድጋሚ እንደገና ወደ ብብትህ ደግሞ ሁለተኛ አስገባ አለው። ለምጹም ተፈወሰ አለው። ይሄን አሳያቸው አለው። የሰው ልጅ በባህሪው ምልክት ይፈልጋል። በነገራችን ላይ ታውቃላችሁ አይደለም? ዛሬም ብዙ የምንጠየቅባቸው ብዙ አሳሳቢ የሆኑ ጉዳዮች አሉና የሰው ልጅ በባህሪው ምልክት ስለሚፈልግ ሶስተኛ ነገር ነው ይሄንን ያደረገለት። እኔ ማን ነኝ አለ። ማን ብዬ ልንገራቸው አለ። ምልክትስ ምንድነው ማሳያችሁ? ሶስተኛ ጥያቄ ማለት ነው። ሙሴ አሁንም ምንም ፍቃደኛ አይደለም። ፍቃደኛ አይደለም ማለት እርግጠኛ ወይም እኔ ታናሽ ነኝ ለማለት ማለት ነው። መጨረሻ ለአራተኛ ላይ ሌላ ሰው ላክ፣ እኔ እኮ መናገር አልችልም አለ። በጣም ነው የሚገርመው። እግዚአብሔር በዚህ ሰዓት ተቆጣ ይለዋል። እግዚአብሔር ተቆጣ። አራተኛ አሁን በዘመናችን እንደው እግዚአብሔር አይደለም እንደ አይነት ነገሮችን አይደለም እኛን ሂዱ ብሎ አይደለም ቀርቶ ሳንላክ አይደለም እንደ አሁን ምድርን እየበጠበጥን ያለ ነው። በተለይ ሐሰተኛ ነቢያት እየተባሉ አሁን የምናያቸው የምንሰማቸው እግዚአብሔር ላከን፣ እንዴት ላካችሁ፣ መቼ ላካችሁ፣ በምን ምክንያት ላካችሁ የሚሉ ጥያቄዎችን ቢጠየቁ መመለስ የማይችሉ ናቸው እነኚህ። ሙሴ ግን ከእግዚአብሔር ጋር ያደረገውን ክርክር አይታችኋል። አራተኛ ላይ እኔ መናገር አልችልም ምላሰ ኮልታፋ ነኝ አለ። አይ አለ እግዚአብሔር ከዚህ በኋላ ተቆጣው ይላል። መለኮታዊ ቁጣ ነው ይሄ፣ የፍቅር ቁጣ ነው። በጣም ነው የሚገርመው። ከዛም እግዚአብሔር ምን አለ? ወንድምህ አሮን ካንተ ጋር አለ፣ አትፍራ። እኔ ካንተ ጋር አለ። አንተ ምክንያትህ ነው የምናገረው እኔ ነኝ። እኔ የምትናገረውን ነገር አለብብምሃለሁ፣ በልብህ ልብ እንድታደርግ እንድታስታውስ አደርግሃለሁ። አንተ አትፍራ፣ አንተ ብቻ እሺ በል አለው እግዚአብሔር። አራት ጥያቄ ማለት ነው። በጣም ነው የሚገርመው። ከዛ በኋላ ነው ሙሴ ወደ ፈርዖን ሄደው ዝም ብሎ ቁጥቋጦውን ስላየ አይደለም ዛሬ ያን ሚስጥር አይተን አይደለም ቀርቶ ዝም ብለን ከሜዳ ተነስተን ነው ጌታ ተናገረኝ፣ በህልም ይሄን አየሁ። ሰሞኑን ሰምታችኋል። በደቡብ አፍሪካ ወደ ሰማይ ልናርግ ነው ዓለም መጨረሻ ተብሎ ብዙዎች ቤታቸውን ሸጠው መኪናቸውን ሸጠው ያልተደረገ ነገር የለም። ከዛ በማግስቱ ቢታይ የለም። ሰውየው ሁለተኛ ቀን ወጥቶ መቼም አያፍርም። የሞኝ ሞኝ ባያፍር የሞኝ ዘመድ ያፍር እንደሚባለው ሁሉ አይ ካላንደር ተሳስቼ ነው ቀኑን ተሳስቼ ነው እንጂ ትክክለኛ የማረግ የመሰወር ጊዜ አለ ብሎ ቁጭ አለ ማለት ነው። አያችሁ እንዲህ አይነት ጉድ ነው ያለንበት። እኛም ሀገር ዛሬ እንደምታዩት ነው። ፓስተርነት ፋሽን የሆነበት ዘመን ማለት ነው። ፋሽን የሆነበት ማን እንደላካቸው የማይታወቁ ለምን እንደተላኩ የማያውቁ ኪሳቸውን ለመሙላት የድሃ ገንዘብ ለነገሩ አይፈረድባቸውም። እነሱ ምን ያርጉ?
ዋናው ህዝቡ ነው፣ ተከታዩ ነው። የማይመረምር የማይጠይቅ ካልሆነ እንደዚህ ነው የሚነዱት የሚጫወቱበት። እንደ አይነት ሐሰተኛ ነቢያት በሞሉበት ዘመን እንደነ ሙሴ ያሉ ሊቀ ነቢያት የተባሉ ሙሴዎችን ማንሳትና ስለነሱ መነጋገር ተገቢ ነው። ስለዚህ እግዚአብሔር ብቻ አይደለም፣ እኛም ዛሬ መጠየቅ አለብን። የሚገርመው እኮ እግዚአብሔር እኮ ቀጥታ ሂድ ነው ያለው፣ ግን ሙሴ ሲከራከር የነበረው ከእግዚአብሔር ጋር በቃ አያችሁ፣ ሄዶ ጥያቄ እንደሚጠየቅ ያውቃል። እኔ ማን ነኝ አለ። መጀመሪያ ነፃ አውጪ እኔ ማን ነኝ ነው። የዛሬ ነቢያት እኔ ማን ነኝ አይሉም። እንዲሁ ተነስተው ነው እንዲሁም ባከረዩ የሚሉት። ከሄዱ ማን ላከኝ ብዬ ነው የምናገረው። ሙሴ ማን እንደላካቸው አይናገሩም። ኢየሱስ ይላሉ። ያ በቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ በተናገረው የመጨረሻው ዘመን ላይ የሚመጣ ሌላ ኢየሱስ አለ ብሎ የተናገረው እሱ እንደላካቸው ነው የምረዳው። እውነተኛው ኢየሱስ እንደዚህ አይልክም። እውነተኛው ኢየሱስ አካውንታችሁ እንደዚህ ነው፣ ቡካችሁ እንደዚህ ነው፣ ዘይት ተቀቡ፣ ይሄ የፈውስ ቀን የታምራት ቀን፣ ታምራትና ፈውስ ታስቦ ታልሞ ነው እንደሚሰራው። ትንቢት ራእይ ታስቦ በእቅድ ነው እንደሚሰራው። ያውም ከዚህ እስከዚህ በዚህ ቀን ከዚህ እስከዚህ ባለ ሰዓት የታምራትና የፈውስ ቀን ተብሎ የሚናያቸው በጣም ብዙ ፕሮግራሞች አሉ። በእቅድ ትንቢት መናገር እንዴት አይነት ብልጣብልጥነት ነው! ግን ምን ያርጉ እነሱ፣ ህዝቡ ነው አልረዳ ያላቸው። ህዝቡ ስላችሁ ይገባችኋል። እነሱን የሚያምንና የሚከተል ማለት ነው። የነቃውን አይደለም፣ የተረዳውን አይደለም። እና ከዚህ አይነት fake ዘመን ራሳችሁን ጠብቁ። ከእንደነ ሊቀ ነቢያት ሙሴ መማር አለብን። እኔ ማን ነኝ አሉ። ማን ላከህ ብባል ማን ነው ብዬ እላለሁ። ያለና የነበረ ምልክት አሳየው። ኮልታፋ ነኝ አለ። መናገር አልችልም። አሁን በዘመናችን የምናያቸው ናቸው። ምን አይነት ቋንቋ እንደሆነ የማናውቀው ልሳን እያሉ የምንሰማው በየአዳራሹ ማለት ነው። የሙሴ ግን እንደዛ አልነበረም። መናገር አልችልም አለ። መናገር ስለማይችል ነው እንዴ? አይደለም። እኔ ደካማ ነኝ። ሰው እግዚአብሔርን ካልያዘ ፈለገውን ቃል ቢሰካ፣ ቃላትን ቢደረድር፣ ሆሄያትን ቢሰካካ፣ ሆሄያትን ደርድሮ ቃላትን ቢሰካካ ቢነጋገር ማሳመን ስለማይችል ነው። እግዚአብሔር ከእሱ ጋር ካልሆነ ማለት ነው። የነ ሙሴ ታሪክ የሚያስተምረን ያንን ነው። ከዘመናችን ነቢያት እና የድሮዎቹን ነቢያት አይተን ሊቀ ነቢያት ሙሴን በዚህ መልኩ አነሳን እንጂ ሌሎች የምናውቃቸው አራቱ አበይት ነቢያትና 12ቱ ደቂቀ ነቢያት ብለን የምንጠራቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በጣም ብዙ በርካታ ነቢያት አሉ። የቃል ነቢያት የምንላቸው፣ የትንቢት የጽሁፍ ነቢያት የምንላቸው በጣም ብዙ አይነት የእግዚአብሔር ነቢያቶች አሉ። ከዚህ በፊት የምናውቃቸው ነብይ ለመሆናቸው ደግሞ ዝም ብሎ አይደለም፣ ማረጋገጫ ያላቸው። ነብይ ከመሆናቸው በፊት ጥሪያቸው በራሱ ብዙ ፈተናዎችን ያለፈ እንደነ ኢሳያስ፣ እንደነ ኤርሚያስ፣ እንደነ ሕዝቅኤል፣ እንደነ ዳንኤል የምንላቸው አራቱ አበይት ነቢያት ብለን የምንጠራቸው ሌሎችም ደቂቀ ነቢያቶች አሉና እነዚህ ነቢያቶች እና አሁን ያሉ ነቢያቶችን አመሳስሏቸው። በነገራችን ላይ ይሄ አይደንቅም። ኤልያስ በነበረበት ዘመን ከ400 ምናምን በላይ የሚሆኑ የሐሰት ነቢያትን እና እሱ ብቻውን እንደ ሲዋጋቸው እንደነበረ እናስታውሳለን። ዛሬም በዘመናችን አዲስ ነገር አይደለም ማለት ነው። የድሮ ዲያብሎስም አለ፣ አሁንም ዲያብሎስ ነው፣ ወደፊትም ዲያብሎስ ነው። ዲያብሎስ በባህሪው ያው ነው። ዘመናት ቢቀያየሩም ራሱ ነው፣ አይቀየርም። እንዳለ ይቀይራል እስከ ዓለም ፍጻሜ። ዓለም ካለፈ በኋላም ከነሰራዊቱ ወደ ጥልቁ ይጣላል እንጂ ዲያብሎስ ዲያብሎስ ነው። ዛሬም በየዘመናቱ ሐሰተኛ ነቢያትን እያመጣ እንዲህ ያደናግረናል። የምናያቸው በየመንገዶቻችን በየስራ ቦታዎቻችን የምናያቸው በጣም ብዙ የሃይማኖት ስብከቶች፣ ብዙ ነገሮች አሉ። ጌታ ተገልጦልኛል፣ እንዲህ አድርጎልኛል። እኛ እንደነ ሙሴ አይነቶቹን ነቢያት ነው የምናውቀው ነው። ይሄንን ነው ማለት የምፈልገው። ለዛሬ የነበረን ቆይታ ይሄን ይመስላል። በድጋሚ እንደዚሁ ደግሞ ሌሎች አስተማሪ የምላቸው ሀሳቦች እያነሳን ቆይታ ለማድረግ እንሞክራለን። በድጋሚ እስከምንገናኝ ይቆየን።